ከዛ ውጭ ግን ይሄ ተማሪዎቹ አሁን ብዙ ቲክቶክ ላይ ምናምን ይልኩልኛል። እኔ አንዳንድ ወዳጆቼ ምናምን ነገር በእኔ ላይ ነው ብዙ የሚቀለደው ጨዋታው ምናምን፣ so እኔም እየተዝናናው ነው በዛው። ግን በዛ ቀልድ ግን ጥሩ ጥሩ መልእክቶች ነው አንዳንዶቹ ጋር እየተላለፉ ያሉት። Serious የሆነ ትምህርት እንደዚህ እንደ ጨዋታ ዝም ብሎ የምንይዘው ነገር እንዳልሆነ፣ serious የሆነ ስራ እንደተጀመረ፣ በጥናትና በእንትን ካልሆነ በቀር ሌላ መንገድ እንደሌለው በዛ ላይ ተነስቶ የሚያደርጓቸው እንትኖች አሉ። እኔ አስተማሪም ናቸው ብዬ አስባለሁ በተወሰነ ደረጃ እነሱ። So ከዚህ በፊት የትምህርት ኮዶቹ አራት ነበሩ። Now essentially ምን ማለት ነው አራት ስትይ፣ say አንድ ክፍል ውስጥ የተቀመጡ የመጀመሪያው አራት ተማሪዎች ያላቸው የተለያየ ፈተና ነው። ከዛ ቀጥሎ እንደገና እንደ አዲስ ሌላ አራት ተማሪዎች ይፈተናሉ። Therefore ለምሳሌ ሁለት ሁለት የሚይዝ ወንበር ላይ ታስቀምጫቸው ፊት ላይ የተቀመጡት እርስ በርስ ሊኮራረጁ አይችሉም። ፈተናው ትንሽ የተዘበራረቀ ስለሚሆን immediately ከኋላቸው ካለው ጋር ግን አይችሉም again። ከዛ በኋላ ግን ሶስተኛው ረድፍ ላይ ሲመጣ እንትን ያገኙ ነበር። አሁን 12 ሆኗል ኮዱ። So down the line በጣም እንደው እየጮህሽ እየተነጋገርሽ ካልሆነ በምንም አይነት ልትኮራረጂ ማትችይበትን ሁኔታ ትፈጥሪያለሽ ክፍል ውስጥ።
በየወረዳዎች የተላኩ እንትኖች አሉ። እነኝን ይዞ የተገኘ ተማሪ፣ ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም የምናወራው። ፈተና አይፈተንም። በቃ ከዚህ አመት ፈተና አይፈተንም።
በነገራችን ላይ ብርሃኑ ነጋ፣ እኔ አንተ መናገር ፈልጌ አይደለም። የዘንድሮን ፈተና ከኛ ጋር ተፈተነ ቢሆን አንተ አታልፍም ነበር።
ዘንድሮ እያንዳንድሽ የምታልፊ መስሎሻል አይደል? የምታጠኝ አንድ ተማሪ አታልፊያትም። ዝም ብለሽ ባትደክሚ ይሻልሻል።
እንስራ ክንፉ እጭኗ ላይ ወጣ አሁን እኔ ምሆን ስንቱ በተቆጣ።